ሰላም፣ እንዴት ናችሁ? የሲኒማ ቤቴ ቤተሰቦች፣ ሾጉን ክፍል 5 በመድረስ ምዕራፍ 1ን አጋምሰነዋል። ዛሬ ክፍል 5 ባጭሩ በመቀጠል ይቀርባል። ከዛ በፊት ግን እንደተለመደው በክፍል 4 ያየናቸውን አበይት ክንውኖችን በጥቂቱ እንመልከት። በክፍል 3 ከኦሳካ ተደብቆ ሲወጣ ቶሮናጋ ወደ ኋላ ከቀረው ቶዳ ቡንታሮ ውጪ በክፍል 4 ሁሉም በሰላም ኦሳካ መድረሳቸውን፣ ጆን ሀታሞቶ የሚል ማዕረግ ይዞ ያለ ሚስት መሆን ስለማይችል ወጋቸው ስላልሆነ ፉጂ እንደ ሚስት ሆና እንድታገለግለው በቶሮናጋ መታዘዟን አንገራግራ የነበረች ቢሆንም ኋላ መቀበሏን፣ ያቡሽጌ ጌታው ቶሮናጋ ከካውንስሉ ራሱን ማግለሉን ከረፈደ መስማቱን፣ ቶሮናጋ ለሱ የሚገዛውን የያቡሽጌን ሰራዊት ሰላምታ መስጠት፣ ካውንስሉ በአልጋ ወራሹ ላይ እያሴሩ መሆናቸውንና ይህንን በመቃወም ለሚደረገው ጦርነት እንዲዘጋጁ ማሳሰብ፣ ከዛም ወደ ከተማው ኤዶ መጓዙ፣ ጆን የቶሮናጋ የከበረ እንግዳ በመሆኑ አጂሮ ውስጥ የግሉ ቤትና አገልጋዮች መሰጠቱ፣ ማሪኮም አብራቸው እንድትኖር መደረጓን፣ ጆን የቶሮናጋን ሰራዊት አዲስ የውጊያ ስልት ለማስተማር ቢያንስ ከ6 እስከ 1 ዓመት መቆየት እንዳለበት መነገሩን፣ ጆን ስልጠናውን መጀመሩን፣ የማሪኮና የጆን ግንኙነት ወዳልተጠበቀ አቅጣጫ ማምራቱን፣ ያቡሽጌ ታማኝነቱ ለካውንስሉ መሆኑን በፍጥነት ወደ ኦሳካ ቤተ መንግስት ተመልሶ እንዲያሳውቅ ኢሺዶ ጀነራሉን ጆዘንን ወደ አጂሮ መላኩን፣ ያቡሽጌ ምንም እንኳን ወደ ኦሳካ ሄዶ ታማኝነቱ ለካውንስሉ መሆኑን ቢያሳውቅም ለክህደቱ እንደሚገድሉት ስለሚያውቅ ጥሪውን ለማዘግየት ጆዘንን ለመግደል ማቀዱን፣ ኦሚና ያቡሽጌ ጆዘንን ራሳቸው መግደል ባለመፈለጋቸው ብስለት የሚጎድለውን ናጋካዶ የተባለውን የቶሮናጋን ልጅ በስሜት በመገፋፋት ጆዘንን እንዲያስወግደው ማስደረጋቸውን ተመልክተን ነበረ ክፍል 4ን የጨረስነው። አሁን ደግሞ ክፍል 5 ባጭሩ ይቀርባል። ያቡሽጌ የካውንስሉን ጥሪና ፍርድ መሸሽ እንኳን ባይችል ለጊዜውም ቢሆን ለማዘግየትና ሐሳባቸውን ወደ ጦርነት ዞር ለማድረግ በሚል የኢሺዶን ጀነራል ጆዘንንና ሳሙራዮቹን ዘግናኝ በሚባል ደረጃ ገድሏቸዋል ወይም አስገድሏቸዋል። ሰላማዊ የልምምድ ስፍራ የነበረው የአጂሮ ሜዳ ለማንሳት በሚከብድ የሬሳ ክምር ተሞልቷል። የጆን አትክልተኛ ኡይጂሩና የቶሮናጋ ሰላይ ሙራጂ ሬሳውን የማንሳት ኃላፊነት ተጥሎባቸው ከነበሩት መካከል ነበሩ። በስራ ላይ ያሉ በድንገት የሚያስገመግም የእልፍ ሰራዊት ድምፅ ከተራራው ማዶ እየጎላ መምጣት ይጀምራል። ቶሮናጋ ከግሉ ጦር ጋር መምጣቱ ነበረ። በሱ መሪነት ከኤዶ ተነስቶ አጂሮ ገብቷል። ሌላ ሰው ከቶሮናጋ ጎን ፈረስ ላይ ወጥቶ ይጋልብ ነበረ። ናጋካዶ ከአባቱ ጋር የመጣውን ሰው ያውቀው ስለነበረ ወደ ማሪኮ ዞሮ ባሏ ከሞት ተነስቶ እንደመጣ ያሳውቃታል። ባሏ ቡንታሮ በሕይወት እንዳለ ስትመለከት ፊቷ ላይ ድንጋጤና ደስ የማይል ስሜት ይነበብ ነበረ። የአልጋ ወራሹ እናት እሜቴ ኦቺባ ኦሳካ ቤተ መንግስት መምጫዋ ደርሷል። በሰላም ከቶሮናጋ ግዛት ከመጣች በኋላና ደህንነቷ ከተረጋገጠ ወዲያው ቶሮናጋን ማስወገድ ስለማያስቸግራቸው ጆን ሞተ አልሞተ የቶሮናጋ መወገድ ላይ ብቻ እንዲወስኑ ከዚህ ቀደም ጆን ካልሞተ የቶሮናጋ የሞት ፍርድ ላይ አልወስንም ሲል የነበረው ኪያማ ሁላቸውም እንዲስማሙበት ያነሳል። ሱጊያማ ይቀጥላል። የቶሮናጋ ከመዳፋቸው ማምለጥ ለካውንስሉ ብቻ ሳይሆን ለአልጋ ወራሹ ስድብ በመሆኑ መገደል አለበት ይላል። ለምጻሙም ጌታ ኦኖ በሙሉ ድምፅ ይስማማል። ኢሺዶ በአንድ ሐሳብ መስማማታቸው እያስደሰተው ፈገግ ይላል። ግን ምን ይደረግ፣ የቶሮናጋ ቀድሞ ከካውንስሉ ራሱን ማግለሉ የሞት ፍርዱ እንዳይወሰን እክል ሆኖባቸዋል። ምክንያቱም ፍርዱን ለማጽደቅ አምስት ድምፅ መኖር ነበረበት። ይህንን ለማስተካከል አዲስ አባል መምረጥ ነበረባቸው። ተተኪ መምረጥ ግን ቀላል ነገር አልነበረም። ካቶሊኮቹ ሌላ የእምነታቸው ተከታይ ጌታ ነበር የጠቆሙት። እነሱ ብቻ ሳይሆኑ ሁሉም የራሱን ወዳጅ ነበር ሲጠቁም የነበረውና ሊስማሙ ባለመቻላቸው ቶሮናጋን የሚተካ ሰው ሳይመርጡ ይበተናሉ። ከቆይታ በኋላ ኢሺዶ ለብቻው በተቀመጠበት አንዱ ታጣቂው በጨርቅ በተጠቀለለ ሳጥን የሆነ ነገር ይዞ ፊቱ እንደደረሰ ተንበርክኮ ያቀርበዋል። ሳጥኑ ሲከፈት የጀነራሉ የጆዘን ራስ ነበረ። የጆዘንን መሞት ገና አሁን ሲሰማ ነበረና ኢሺዶ በንዴት ፊቱ መቀያየር ይጀምራል። ወደ አጂሮ ይመልሰናል ፊልሙ። ቶሮናጋ የጦሩን ሰፈር ከፍ ካለ ቦታ ላይ እየተመለከተ ብዙ ጊዜ ካጠገቡ የማትጠፋውን ጭልፊቱን እየመገበ ነበረ። መጀመሪያ ያገኘው መልእክተኛውን ማሪኮን ነበር። የባሏ ቡንታሮ በሕይወት መትረፍ ገርሟታል። በተወሰኑ ሳሙራዮች እገዛና መስዋዕትነት ተአምራዊ በሚባል ደረጃ ኤዶ ምድር እንደደረሰ ያጫውታታል። ማሪኮ ባለፉት ጊዜያት ጆን የተናገራቸውንና ያደረጋቸውን ነገሮች በሙሉ በዝርዝር የመዘገበችበትን አጀንዳ ትሰጠዋለች። እሱም በመቀጠል ምንም ባሏ ቢመጣም ጆን ቤት መኖሯንና ማስተርጎሟን እንድትቀጥል ያሳውቃታል። ባሏ በሕይወት እያለ እሷ ሌላ ወንድ ቤት መኖሯ ትክክል ስላልነበረ ምን አስቦ እንደሆነ ጠየቀችው። እሱም እሷ ብቻ ሳትሆን ባሏ ቡንታሮም ጭምር ከእነሱ ጋር እንዲኖር ማዘዙን ያሳውቃታል። እዚህ ላይ ልጁ ናጋካዶ ያደረገውን በመስማቱ አዝኗል። ያውቃል ልጁ ትንሽ ማስተዋል እንደሚጎድለው፣ ስለዚህ ይጠይቃታል። ጆዘንን የመግደሉ ሐሳብ የሱ ከነበረ ማሪኮ ምንም የምታውቀው ነገር አልነበረም። ኢሺዶ ጦርነት እንዲጀምር ናጋካዶ አሳማኝ ምክንያት ሰጥቶታል። ቶሮናጋ ልጁ በሰራው ትልቅ ጥፋት ቢናደድም ሞኝ ልጁን ምንም ሊያደርገው አይችልም። ተናዷል አይገልጸውም በልጁ ሞኝነት። ግን አጠገቡ ያሉትን በሙሉ ስለሚያውቃቸው ጆዘንን የማስወገዱ ሐሳብ ከያቡሽጌና ከኦሚ እንደማይዘል ያውቃል። ልጁ ለተንኮላቸው በቀላሉ እጅ መስጠቱ ያበሳጨው ቶሮናጋ ልብ እስኪገዛ ድረስ ከያቡሽጌ ጋር ሆኖ መድፎቹ እንዲያስተባብር ሰጥቶት የነበረውን ሹመት ያነሳበታል። ማሪኮ ከመሄዷ በፊት ለጭልፊቱ ከሚመግበው የሞተ ወፍ አንዱን ለጆን በስጦታ መልክ እንድትሰጠው ይልካታል። ጆን ከቶሮናጋ የተሰጠችውን የሞተች ወፍ እንደ ጌጥ ለማንጠልጠል ይወስናል። የወፏ በግቢው መንጠልጠል ንጽህና አርማቸው ለነበረው የጃፓን ነዋሪዎች ነውር ነበረ። ከነውርነቱም ባሻገር መበስበሷና ለጤና ጠንቅ መሆኗ ስለማይቀር የሞተችውን ወፍ እንዳይሰቅላት ፉጂ ትለምነዋለች። ጆን ወፏ የቶሮናጋ ስጦታ እንጂ ተራ ወፍ አለመሆኗን አስታውሶ ማንም እንዳይነካት ያሳስባቸዋል በራሳቸው ቋንቋ። ለማለት የፈለገው ወፏን አትንኳት ቢሆንም ቋንቋው ለጆን እንግዳ ስለነበረ የነካት ይገደላል የሚል ቀጥተኛ ትርጉም ነበረው። ቤት እንደገባች ከወፏ ጋር ስለተነካካ የነካው ነገር እንዳይነኩ ታሳስባቸዋለች ሰራተኞቿን። በሌላው ክፍል ቶዳ ቡንታሮ ይጠብቃት ነበረ። አጎቷ ነው ለፉጂ። መጤው ጆን ከተራ ሰው ወደ ሀታሞቶነት እንዳደገ ሰምቷል። ቡንታሮ ከሚስቱ ጋር በሚንቀው ጆን ቤት እንዲኖሩ በመደረጋቸው ደስተኛ አልነበረም። የጦሩ ካምፕ ውስጥ ያቡሽጌ ቶሮናጋ ጋር ተገናኝቶ ያወራል። እሱ ከሄደ በኋላ ልምምዳቸው በተሳካ መልኩ እንደተካሄደ፣ የጆንም አዲስ የመድፍ ውጊያ ታክቲክ ጦሩን ብልጫ እንደሚሰጠው ያሳውቀዋል። ቶሮናጋም ጆዘን በመድፎቹ የሆነውን ነገር ስለሰማ ቀጣይ ተረኛ እሱ እንዳይሆን እንደሚጠነቀቅ በአሽሙር ይናገረዋል። ለማንኛውም ግን ወደ ኦሳካ ቤተ መንግስት ተመልሶ ታማኝነቱን ለካውንስሉ እንዲያሳውቅ መጠራቱን መስማቱ ያነሳለታል። ያቡሽጌ አልካደም። ታዲያ ምን ወሰንክ ይለዋል ቶሮናጋ። ታማኝነቴ ላንተ በመሆኑ አልሄድም ይለዋል ያቡሽጌ። እንደሱ ካደረግክ ከሃዲ እንደሚሉ ታውቃለህ አይደል? አዎ ይላል ያቡሽጌ። ያኔ በክፍል 3 ፊቱ ቀርቦ ታማኝነቱ ለሱ መሆኑን ከተናገረባት ማለዳ ጀምሮ በቃሉ እንደጸና ይመልስለታል። ቶራናጋም ቀበል አድርጎ አንተ አይደለህ እንዴ ጆዘን እንዲገድለው ናጋካዶን የገፋፋው ይለዋል። ለኢሺዶ ቶሎ ምላሽ ላለመስጠትና ጉዳዩን ወደ ሌላ አቅጣጫ ለማዞር ሲቀጥልም በሁለት ማሊያ መጫወትን ለመቀጠል ያደረከው ነው ይለዋል። ያቡሽጌ አሁንም ፍጹም የሱ እጅ እንደሌለበት ሽምጥጥ አድርጎ ይዋሻል። ይልቁንም ልጁ ናጋካዶ ጆዘን ልምምዱን ተመልክቶ ለኢሺዶ ከማሳወቅ ለማስቆም ስለፈለገ ያደረገው ነገር ነበር በማለት መለሰ። ቶራናጋ ልጁ ናጋካዶ እንደዚህ አይነት ሀሳብ ማሰብ የማይችል ሞኝ እንደሆነ እንደሚያውቅ ያሳውቀዋል። ያቡሽጌም መፈናፈኛ ሲያጣ የወንድሙ ልጅ የኦሚ ጥፋት መሆኑን ይናገራል። ከዕለቱ በፊት ማታ ላይ እየጠጡ ስለነበሩ ምናልባት በስካር ውስጥ ሆኖ ተናግሮት ሊሆን እንደሚችል በማሳወቅ ላጠፋው ጥፋት ኦሚን ሊቀጣው እንደሚችል ያሳውቀዋል። ቶሮናጋ ታዲያ ያቡሽጌን ባልጠበቀው መንገድ ነበረ ወሬውን የወሰደው። ኦሚ ናጋካዶን ገፋፍቶ ጆዘን ባይገደል ኖሮ ኢሺዶ ጦሩን ወደ ቶሮናጋ ምድር ይዞ እንዲመጣ ምክንያት አይኖረውም ነበር። ቶሮናጋ ጦሩን ኦሳካ ድረስ ከሚወስድ ይልቅ በሚያውቀው ምድር ጠላቱን ቢገጥም ትልቅ ብልጫ ነበረው። ስለዚህ ኦሚን ከመቅጣት ይልቅ ለዚህ ብሩህ ልጅ የጆን መሳሪያዎች ላይ የበላይ እንዲሆን እንደሾመው ያሳውቀዋል። ያቡሽጌ አሁንም የቶሮናጋ መጫወቻ ሆኗል። ብሽቅ ያለው ያቡሽጌ ይህንን ሚስጥራቸውን ለቶሮናጋ የሚያደርሰውን ሰላዩን ፍለጋ መዞር ይጀምራል። ሰላዩ እስካሁን አልተገኘም። በራሱ ግዛት እንደ ሞኝ እየተጫወተበት ነው ቶሮናጋ። ለማንኛውም መድፎቹ ላይ እንደሾመው ያሳውቀዋል ኦሚን። ያቡሽጌ ቶሮናጋ እንዳለው አሁንም ለሁለቱ መስራት ስላላቆመ ከኢሺዶ ጋር ያለውን ግንኙነት እንዳይሻክርበት ወደ ኦሳካ ሄዶ ነገሮችን እንዲያስተካክል ምክትሉን ይልከዋል። የጆን ግቢ በሚከረፋ ሽታ ታውዷል። እንደተባለውም ወፏ መበስበስና መሽተት ስለጀመረች አትክልተኛው ኡይጅሩ ጭምር ቅሬታውን በቦታው እንዳጋጣሚ ለነበረው ለሙራጄ ያሳውቀዋል። ሲመሻሽ እራት እስኪቀርብ ጆን አትክልተኛው ኡይጅሩ ጋር እያወራ ነበር። ኡይጅሩ የሆነ ደስ የሚል ጸባይ ያለው ሽማግሌ ነው። በመሃል ጆን ቡንታሮን ስላየው ሊያገኘው ይቀርባል። ቡንታሮ ለጆን ያለው ጥላቻና ንቀት እንደነበረ ነው። ጆንም ይሄ ይገባው ነበረ። እያወሩ በመሃል እራት መቅረቡን ፉጂ ታሳውቃቸዋለች። ማታ እየበሉም የጆንን አመጋገብ እያየ በንቀት ያሾፍበት ነበረ። ዝም ብሎ የነበረው ጆን ብሽሽቁን ይቀላቀላል። እራት ሲበሉ እንደ ባህላቸው አነስ ባለች ሳህን ነበረና መጠጥ የሚጠጡት። በትንሽ መጠጫ ሲጠጣ የነበረውን ቡንታሮን በአገሬ በትንሽ መጠጫ የሚጠጡት ሴቶች ብቻ ናቸው በማለት ከፍ ባለ ሳህን ያለማቋረጥ እየቀዳ ቡንታሮ ፊት መጠጣት ይጀምራል። ውድድር መሆኑን ቡንታሮ ስለገባው ጆንን ተከትሎ ማን ፈጥኖ ይሰክራል የሚል ፉክክር ይጀምራሉ። ስካሩ እየጠናባቸው ይሄዳል። በመሃል ጆን ከኦሳካ እንዴት በሕይወት እንዳመለጠ ይጠይቀዋል። ቡንታሮ የጆንን ጥያቄ የተረዳው ከካቶሊኮቹ ጋር የሆነ ንክኪ ቢኖርህ ነው እንጂ በሕይወት አታመልጥም ነበረ በሚል መንፈስ ነበረና በጣም ነበር የተቆጣው። ይልቁንም ጆን በጦርነት ድል ያደረገበት ጊዜ ካለ እንዲያጫውታቸው ይጠይቃል። ጆን ለመናገር ፈቃደኛ አልነበረም። ማሪኮ ጆንን ባሏ ቶዳ ቡንታሮ ሲሰክር የጠየቀው ነገር ካልተሰጠው እንደሚቆጣና ከቁጥጥር ውጭ እንደሚሆን ብትነግረውም ጆን ለመናገር ፈቃደኛ አልነበረም። ስለዚህም ቡንታሮ ቀስቱን እንዲያቀብሉት አዞ በሚስቱ በማሪኮ ፊት ሁለት ቀስቶችን ይልክና ይቀመጣል። ቡንታሮ ለሚስቱ ያለውን ንቀት የተመለከተው ጆን ሚስቱን ለምን እንደማያከብር ይጠይቀዋል። ቡንታሮም ይስቅና ማሪኮ ክብር የሚገባት ሴት አይደለችም በማለት ታሪኳን እንድትነግረው ያዛታል። አባቷ አኬቺ ጂንዛ እየተባለ ሳሙራይ ነበረ። አባቷ ጌታ ኩሮዳ የተባለ የጊዜው የጃፓን ገዢ አገልጋይ ነበር። ኩሮዳ እጅግ ጨካኝና አረመኔ ገዢ ስለነበረ አባቷ አኬቺ ጂንሳይ ለምድሩ ጃፓን ደህንነት፣ እረፍትና ሰላም ሲል ጌታውንና ንጉሱን የነበረውን ኩሮዳን ይገድለዋል።
ታዲያ ይሄ ስራው እንዲወደስ ሳይሆን ከነመላው ቤተሰቡ በሙሉ ጃፓን እንዲታደድ ነበር ያስደረገው። አባቷ፣ እናቷ፣ ወንድም እህቶቿ፣ ሌሎችም ዘሮቿ እንደተያዙ ሞት በሰይፍ ይፈረድባቸዋል። አሰቃቂው ነገር ደግሞ ወንድም እህቶቿና እናቷ እንዲሰይፋቸው የታዘዘው ራሱ አባቷ ነበረ። በመጨረሻም ራሱን እንዲያጠፋ ይደረጋል። ይሄ ሁሉ ከመሆኑ በፊት አባቷ ቀደም ብሎ ለቡንታሮ ድሯት ነበረና ሳትገደል ቀርታለች። ለሷ የቤተሰቧን ሀፍረት ይዛ በህይወት መቀጠሏ ቅጣት ነበረ። ማሪኮ ራሷን አጥፍታ እንዳትከተላቸው ሚስት የባሏ ንብረት ናት ብለው ስለሚያምኑና ቡንታሮ እንድትሞት ስላልፈቀደላት ሀፍረቷን ተሸክማ ትኖራለች። ይህንን ተናግራ ባሏን ረግጣ ወደ ክፍሏ ትሄዳለች። የዛን ሌሊት ቡንታሮ ማሪኮን ክፉኛ ይደበድባታል። ጆን ሲደርስ ቡንታሮ ወጥቶ ሄደዋል። ተከትሎት ይወጣል። ጆን ጮሆ ይጠራዋል። ተፋጠው እንደቆሙ ቡንታሮ የቤቱን ባለቤት ጆንን በስካሩ ምክንያት በቤቱ ስላላከበረው ይቅርታ ይጠይቃል። ማለዳ ላይ ሙራጂ ቶሮናጋ ጋር በስውር ይገናኛል። ያቡሽጌ ሰላይ እንዳለ እንዳወቀና ሰላዩን እያስፈለገው በመሆኑ የሆነ መላ እንዲፈጥር ያሳስበዋል። በዚሁ ማለዳ ጆን ማሪኮን በማጣቱ የበሰበሰችው ወፍ ጠረኗ ረብሿቸው ግቢ ውስጥ ተሰባስበው የነበሩትን ይጠይቃቸዋል። ፉጂ ወፏን እንዲያነሷት እንዲፈቅድላቸው ትለምነዋለች። ስላልተግባቡ ማሪኮን ፍለጋ ይሄዳል። ጆን ማሪኮን እንደሚወዳትና እሷም እንደምታፈቅረው ግልጽ ነው። ግን በዚህ ሁኔታ መቀጠል እንደማይችሉ ታሳውቀዋለች። ጆን ባሏ እንደምትጠላው ስለሚያውቅ ለምን እንደማትፈታው ይጠይቃታል። አሁንም ግን ማሪኮ የምታደርገውን ነገር የምታደርግበት ምክንያት ሊገባው አልቻለም። ጆን እንዲህ ትለዋለች። ጆን የታጠቃቸው ካታናዎች የፉጂ አባት የነበሩ ቢሆንም ሂሮማትሱ እንዳለው አባቷ ፈሪ እንጂ ጀግና አልነበረም። ነገር ግን ፉጂ የዋህና ንጹህ ስለሆነች እውነታው ስለማይመጥናት ውሸት ፈጥረው በአባቷ እየኮራች እንድትኖር አድርገዋታል። እውነታው ስለማይገባት ውሸት ሰጥተዋታል። ማሪኮ ባሏን እንኳን ለመውደድ አይደለም ለመጥላት እንኳን ውስጡ አይፈቅድላትም። በሌላ አማርኛ ለሱ ምንም አይነት ስሜት ስላልነበራት ልትጠላው እንኳን አትችልም። ስለ ቡንታሮ ግድ አይሰጣትም ነበረ። አንደኛ ያጎሳቁላት ነበረ፣ ሁለተኛ በግድ ነው እንድታገባውም የተደረገችው፣ ሶስተኛ ጸባያቸው አይጣጣምም። ሲቀጥልም እሷ የእውነት ያፈቀረችው ጆንን ነበረ። ጆን ይሄ ንግግሩ አልገባውም። ከምትኖርበት የጸጸት ህይወት ወጥታ ነፃ ሰው ለምን እንደማትሆን ይጠይቃታል። ማሪኮም ነፃነት ፈላጊው ጆን ሁሌም የራሱ እስረኛ መሆኑን እንደነገረችው ከዚህ በኋላ ከማስተርጎም ውጪ ሌላ ንግግር እንደማይኖራቸው ነግራው ትሄዳለች። ጆን ከማሪኮ መልስ ወደ ቤቱ ያቀናል። ሰፈሩ ሲደርስ መንደርተኛው ሀዘን ላይ ነበረ። ቤቱ እንደገባ ፉጂ ልትቀበለው ትወጣለች። ወፏ የለችም። ፉጂ ወፏ እንዳወረዷት ትጠቁመዋለች። ጆን እየተንተባተበም ቢሆን ማን እንዳወረዳት ይጠይቃታል። እሷም ኡይጂሮ የተባለው አትክልተኛው እንዳወረዳት ትነግረዋለች። ጆን ወፏ መበስበስ ጀምራ ስለነበረ እንኳን አወረዳችኋት በማለት አትክልተኛውን እንዲጠሩት ይነግራታል። ፉጂም ጆን ወፏን ሲሰቅላት የነካት ይገደላል ብሎ ስለነበረ አትክልተኛውን እንደገደሉት ትነግረዋለች። ጆን ይህንን ሲሰማ ይደነግጣል። ፉጂም በመቀጠል የተሳሳተችው ነገር ካለ እንዲቀጣት አንገቷን ትሰጣለች። ጆን ጃፓኖች ለህይወት ያላቸው አመለካከት በእነሱ አይነት በጣም ርካሽ ነበርና ከልክ በላይ የወጣው የባህሪ አክራሪነታቸው ስላንገሸገሸው ወጥቶ ይሄዳል። የሄደው ወደ ቶሮናጋ ነበረ። ቶሮናጋ ጋር ማሪኮ ነበረች። ባሏ ያደረገውን ቶሮናጋ ሰምቷል። ምንም እንኳን በሰው ትዳር ውስጥ መግባት ባይፈልግም ግን አስተርጓሚውን ማንም እንዲጎዳት እንደማይፈልግ ያሳውቃታል። ጆን ይመጣል። ፊቱ ሲቀርብ በእሱና በማሪኮ መካከል የተፈጠረ ነገር እንዳለ ጠርጥሯል ቶሮናጋ። ጆን የመጣው ለህይወት ያላቸውን የቀለለ አመለካከታቸው ስላንገሸገሸውና ስልጠናውንም ስለጨረሰ መሄድ እንደሚፈልግ ለማሳወቅ ነበረ። ቶሮናጋ የጆንን ጥያቄ ትቶ ፈቀቅ ብሎ ይቆማል። በድንገት መሬቱ መንቀጥቀጥ ሲቀጥልም ተራራው መናድና መንሸራተት ይጀምርና ቶሮናጋን ጨምሮ ሌሎች ታጣቂዎቹንም ይውጣቸዋል። ጆንና አጠገቡ የነበሩት ይህንን ሲመለከቱ በፍጥነት ቶሮናጋን ተከታትለው ሄደው ቆፍረው ያወጡታል። ቶሮናጋ በአደጋው ምክንያት ሁለቱንም ሰይፎቹን ማጣቱን ጆን ሲመለከት ፉጂ የሰጠችውን ሰይፎች ይሰጠዋል። አደጋው በዚህ አላቆምም። መሬቱ እየተንሸራተተ በሩቅ ሜዳው ላይ ሰፍሮ የነበሩትን የቶሮናጋን ሰራዊት ከጥግ እስከ ጥግ ይደመስሳቸዋል። ሰራዊቱ በናዳው ሲወድም ያየው ቶሮናጋ መቆም አልቻለም። የጆን አትክልተኛ የነበረው ኡይጂሮ ወፏን በመንካቱ መገደሉ እንደተሰማና አደጋው እንዳበቃ አንድ የምስራች ያቡሽጌ ጆሮ ይደርሳል። ሰላዩ ተገኝቷል የሚል ወሬ ሰምቶ ወደ ተባለው ቤት ያቀናል። ሰላዩን አግኝቼዋለሁ ያለው ሙራጂ ነበረ። የተገኘው ሰላይ ደግሞ የሞተው የጆን አትክልተኛ ኡይጂሮ ነበረ። ከአደጋው በኋላ የተላላካቸው መልእክቶች እንደተገኙ ያሳውቃል። ያቡሽጌ ሰላዩ ስለተወገደለት አሰሳውን ያቋርጣል። ክፍሉ ከመዝጋቱ በፊት ወደ ኦሳካ ቤተ መንግስት ይወስደናል። መምጣቷ ሲጠበቅ የነበረችው የአልጋ ወራሹ እናት ኦቺባ በሰላም ወደ ቤተ መንግስቱ ትመጣለች። አቀባበል ያደረገላት ኢሺዶ ነበረ። ቶሮናጋን ሊከሱት መሆናቸውን መስማቷ እንዳስደሰታት ትነግረዋለች። በዚህ ደስ ብሎት ሳይጨርስ ከቁጥጥራቸው ውጪ እንደሆነባቸውን መስማቷን ታሳውቀዋለች። እሜቴ ኦቺባ የካውንስሉን ብቃት ማነስ ለአልጋ ወራሹ ደህንነት ስላሰጋት ከዛሬ ጀምሮ Council ኡ ለእሷ ብቻ ተጠሪ እንደሚሆኑ ስትነግረው episode 5 ይዘጋል። ስትከታተሉት የቆያችሁት ሾጉን season 1 episode 5ን ባጭሩ ነበረ። ለቻናሉ አዲስ ከሆንክ ወይም ከሆንሽ subscribe በማድረግ ይቀላቀሉን። በተረፈ በክፍል 6 በቀጣዩ ቪዲዮ አገኛችኋለሁ።